በአንድ ላይ ስንቆም ከፊታችን ላይ የቆመው ጠላት እንደ ጉንፋን ነው፣ ተራ ጉንፋን ነው። ይህን ከጉንፋን ያነሰ የኮሰመነ ተራ ሊጥ የሚደፋ፣ እንደ ውሻ መንደር ለመንደር እየሄደ ሊጥ የሚደፋ ይህን ዱርዬ፣ ይህን ውሻ ማሳደድ የእናንተ ድርሻ ነው። እውነት ነው። ሊጥ የሚደፋ ውሻን የ3 ዓመት ሕፃን፣ የ4 ዓመት ሕፃን ያባርረዋል። ይሄ ቁጣችሁ ይህን ሊጥ ደፊ ውሻ ከማሳደድ ባለፈ ኢትዮጵያን እንደ ሀገር ማስቀጠል መቻል አለበት። እናንተ ለአማራ ብቻ ሳይሆን የኢትዮጵያ ዘቦች ናችሁ። የኢትዮጵያ ዘቦች ናችሁ። ይህንን እንድታስታውሱ። ትናንትና ጀግኖች ነበሩ። የትናንት ጀግኖች በቃ በዘመናቸው የየራሳቸውን ታሪክ ጽፈው አልፈዋል። ነገ ከነገ ወዲያ በትምህርት ቤት የሚማሩትን ታሪክ የመጻፍ የእናንተ ድርሻ ነው። እናንተ ናችሁ የዛሬ በላይ ዘለቀዎች፣ እናንተ ናችሁ የዛሬ ቴዎድሮሶች፣ የዛሬ ምኒልኮች። ምናልባት የልጅ ልጆቻችን ከእናንተ መካከል የአንዳችሁን ገድል እያነበቡ፣ በስስት እያነበቡ፣ በፍቅር ስማቸውን እያነሱ፣ አርቲስቶቻችንም የእናንተን ምናልባት እድለኛ የሆናችሁ የእናንተን የአንዳችሁን ታሪክ በዘፈን በዜማ እያንቆለጳጰሱ፣ በመጽሐፍ በድርሰት እያሰማመሩት እንሰማው ይሆናል። እናንተ የእናንተ አይደላችሁም። ከዚህ በኋላ እናንተ የኢትዮጵያ ናችሁ፣ የመላው ኢትዮጵያ፣ የአማራ። በነገራችን ላይ እንግዲህ ገዳይ ሲያረፋፍድ ሟች ይገሰግሳል ነውና ብዙ ወጪ ሳናወጣ፣ ብዙ ትራንስፖርት፣ ብዙ ነገር እንትን ሳንል መንደራችን ድረስ መጥቷል። ሳንደክም እዚሁ መንደር የገባውን እዚሁ ማስቀረት የእናንተ ድርሻ ነው፣ አደራ ነው። እጅግ የምንሳሳላትን ኢትዮጵያን የመሰለች ሀገር፣ አማራን ያክል ታላቅ ሕዝብ አደራ የምንላችሁ በእርግጥም ይህን አደራ በእርግጠኝነት ይዛችሁ ለድል እንደምታበቁት ስለምንተማመንባችሁ ነው። ጅማ ሀገርን፣ ጅማ አማራን ለማንም ምስለኔ፣ ለማንም መንገደኛ አደራ አይሰጥም። አንድ ነገር ልንገራችሁ፣ እናንተን እንደዚህ በወኔ ቀስቅሰን ምናምን ዲስኩር አሰምተን ወደ ቤታችን አንሄድም። ከዚህ እንደወጣን ቀጥ ብለን ተመሳሳይ ሌላ አካባቢ እንደዚህ ወጣቶችን፣ ወንድሞችን፣ እህቶችን እያገኘን እያበረታን መላክ ብቻ አይደለም የኛ ስራ። እዚያው ግንባር ላይ ከጀርባችሁ አይደል፣ ከፊታችሁ እንቆማለን። ከፊታችሁ። ይህን እርግጠኛ ሆኜ ነው የምነግራችሁ። ቤታችን ቁጭ ብለን ድላችሁንማ ያው መቼም ድል ነው የምታደርጉት ብለን እርግጠኛ ነን አይደል? አዎ። የእናንተን የወንድሞቼን ድል፣ የእህቶቼን ድል በቴሌቪዥን ማየት አልፈልግም። አብሬ ከጎናችሁ ሆኜ ወኔያችሁን እየሞቅኩ፣ ብርዱ የእናንተ ወኔ እሳት ይጭራል፣ ጀንበር ብትጠልቅም አይመሽም። እና ሌላ ምንም አይደላችሁም። በድል ያገናኘን።
ይህን የሽብር ቡድን ወደ ስልጣን እመልሳለሁ ማለት ሽብርተኝነትን ማበረታታት ነው። ድርድርም ስርዓት አለው፣ ድርድርም ወግ አለው። በየትኛውም ዓለም ከአሸባሪ ቡድን ጋር ድርድር ያካሄደ መንግስት የለም። ለታዳጊ ሀገራት ሲሆን ከአሸባሪ ቡድን ጋር ቢሆን ተደራድራችሁ በጋራ ስሩ አይነት ነገር አይሰራም። በተለይ ደግሞ ሽብርተኝነትን በዓለም አቀፍ ደረጃ እዋጋለሁ ከሚሉ ታላላቅ ሀገራት መንግስታት እንደዚህ አይነት ነገሮችን አንጠብቅም። የኢትዮጵያ መንግስት የሚተዳደርበት ራሱን የቻለ ሕግና ስርዓት አለው። ኢትዮጵያውያን የሚመሩበት፣ ኢትዮጵያ የምትመራበት ሕግና ስርዓት አላት። የራሷ የሆነ የራሷ ቀለም፣ የራሷ ዜጎች ተስማምተው ያወጧቸው ሕጎች አሉ። በእነዚህ ሕግጋት መሰረት ይህ አሸባሪ ቡድን ተብሎ ተፈርጇል። ከማን ጋር መነጋገር እንዳለብን የምንወስነው እኛው ነን። ከዓለም አቀፍ ሕግጋትና መርሆዎች የሚቀዳ የራሳችን የሆነ አሰራር፣ ባህል፣ እሴት ያለን ሀገር ነን። ያን እሴት ሊያዳብሩ በሚችሉ ጉዳዮች ላይ ከኢትዮጵያ ጋር ተባብሮ መስራቱ ለዓለም ሰላም፣ ለቀጠናው ሰላም፣ ለኢትዮጵያ ዘላቂ ሰላም፣ ለኢትዮጵያውያንም ፍላጎት የምርም ወዳጆች ነን የሚሉ ከሆኑ ከዚህ ፍላጎታችን አንጻር በበጎ ከጎናችን እንዲቆሙ ጥሪ ማቅረብ እፈልጋለሁ።